የአቶ ደምሰው በቀለ ሙሉጌታ አጭር የሕይወት ታሪክ። አቶ ደምሰው በቀለ ከአባታቸው ከቀኛዝማች በቀለ ሙሉጌታና ከእናታቸው ከወይዘሮ ጥሩነሽ መራዊ ታህሳስ 19 1941 ዓ.ም. በድሬዳዋ ከተማ ተወለዱ። ዕድሜያቸው ለትምህርት እንደደረሰ በልዑል መኮንን አንደኛ ደረጃ ትምህርት ቤት ከ1950 እስከ 1954 ዓ.ም. እንዲሁም በዚሁ ትምህርት ቤት የሁለተኛ ደረጃ ትምህርታቸውን ከ1955 እስከ 1958 ዓ.ም. ድረስ በ7 ዓመት ካጠናቀቁ በኋላ በቀዳማዊ ኃይለሥላሴ ዩኒቨርሲቲ ከ1959 እስከ 1963 ዓ.ም. በቋንቋ ዲግሪ አግኝተዋል። በመቀጠልም በውጭ አገር በዩናይትድ ስቴትስ ኦፍ አሜሪካ ኮርኔል ዩኒቨርሲቲ በ communication በማስተርስ ዲግሪ በከፍተኛ ማዕረግ ተመርቀዋል። በ1984 ዓ.ም. ከወይዘሮ ኤልዛቤጥ አለሙ ጋር ትዳር መስርተው እስከ ዕለተ ሞታቸው ድረስ በደስታና በሰላም አብረው ሲኖሩ ነበር። አቶ ደምሰው በቀለ በሕይወት በነበሩባቸው ዘመናት ስራቸውን በታታሪነትና ቅንነት በመስራት ለሌሎች አርአያ በመሆን ያገለገሉ የሀገሪቷ ምርጥ ሰው ነበሩ። አቶ ደምሰው ለትምህርት ቴክኖሎጂ መስፋፋት የነበራቸው ከፍተኛ ፍላጎትና ጥረት ለትምህርት ቤቶች በቴክኖሎጂ የተደገፈ ትምህርት እንዲደርስ ከፍተኛ አስተዋጽኦ አድርገዋል። የትምህርት የ ICT ማዕከል የላቀ ደረጃ ላይ ደርሶ ለማየት ካላቸው ጉጉት የተነሳ ካካበቱት እውቀትና ልምድ ለወጣት ባለሙያዎች ስልጠና በመስጠት ከፍተኛ እገዛ አድርገዋል። በካራማራ ዩኒቨርሲቲ፣ ይቅርታም፣ በካማራ ኤጁኬሽን ዓለም አቀፍ ግብረሰናይ ድርጅት ውስጥ ከፍተኛ አማካሪ በመሆን ቴክኖሎጂን በገጠር ትምህርት ቤቶች ላይ ለማዳረስ ተግተው ሲሰሩ ቆይተዋል። በእነዚሁ ጊዜያት ውስጥ የተለያዩ ዓለም አቀፍ ጉዞዎችን በማድረግ ኢትዮጵያንና የትምህርት ስርዓቷን ለማስተዋወቅ ከፍተኛ አስተዋጽኦ አበርክተዋል። አቶ ደምሰው የሰሩባቸው መስሪያ ቤቶች፦ የመጀመሪያ ዲግሪያቸውን እንዳገኙ በኤርትራ በመምህርነት ከ1963 እስከ 1967 ዓ.ም., በስርዓተ ትምህርት ኢንስቲትዩት በኤዲተርነት ከ1964 እስከ 1968 ዓ.ም., በትምህርት መገናኛ ዘዴዎች ድርጅት በሬዲዮ ትምህርት የአማርኛ ቋንቋ አዘጋጅነት ከ1968 እስከ 1969 ዓ.ም., በትምህርት መገናኛ ዘዴዎች ድርጅት የኢትዮጵያ ቋንቋዎች የሬዲዮ ፕሮግራም ዝግጅት ተቀዳሚ አስተባባሪ በመሆን ከ1969 እስከ 1977 ዓ.ም. ድረስ፣ በትምህርት መገናኛ ዘዴዎች ድርጅት የቴሌቪዥን ዋና ክፍል የመደበኛ ትምህርት ዝግጅት ኤክስፐርት በመሆን ከ1978 እስከ 1987 ዓ.ም. ድረስ፣ በትምህርት መገናኛ ዘዴዎች ድርጅት በስራ አስኪያጅነት ከ1987 እስከ 1983 እስከ 2003 ዓ.ም. ድረስ አገልግለዋል። በካማራ ኤጁኬሽን ኢትዮጵያ ዓለም አቀፍ ግብረ ሰናይ ድርጅት ውስጥ በከፍተኛ አማካሪነት አገልግለዋል። ከውጭ አገር የተከታተሏቸው ስልጠናዎች፦ በዩናይትድ ስቴትስ ኦፍ አሜሪካ በ communication ትምህርት፣ በኢንዶኔዥያን በስነ ህዝብ ትምህርት ዘርፍ፣ በኡጋንዳ በ ICT working network working፣ በደቡብ ኮሪያ በትምህርት ፖሊሲ፣ በኮርኔል ዩኒቨርሲቲ በ video editing በትምህርት ቴሌቪዥን ፕሮግራም ዝግጅት። በአገልግሎት ዘመናቸው ያገለገሉት አስተዋጽኦም 21,400 የአንደኛ ደረጃ ትምህርት ቤቶች መምህራን በርቀት ትምህርት ስልጠና በመስጠት በዲፕሎማ ደረጃ አቅማቸው ከፍ እንዲል አድርገዋል። የትምህርት መገናኛ ዘዴዎች ድርጅት የሬዲዮና የቴሌቪዥን ስቱዲዮ ወደ ዲጂታል እንዲቀየር አድርገዋል። ለመጀመሪያ ጊዜ በሀገራችን የሳተላይት ትምህርት በቴሌቪዥን እንድንጠቀም አድርገዋል። የመምህራንና የተማሪዎችን የእንግሊዝኛ ቋንቋ ለማሻሻል የIRI ሬዲዮ ፕሮግራም እንዲጀመር አድርገዋል። በኢትዮጵያ ሬዲዮና ቴሌቪዥን ድርጅት በቦርድ አባልነት አገልግለዋል። በጤና ትምህርት ማዕከል በቦርድ አባልነት አገልግለዋል። ለተለያዩ ትምህርት ቤቶች አርቲክሎችን በመጻፍ አበርክተዋል። በአማርኛና በእንግሊዝኛ ቋንቋ ግጥሞችን አዘጋጅተው በተለያዩ የውጭና የሀገር ውስጥ ጋዜጦችና መጽሔቶች ላይ እንዲታተሙ አድርገዋል። ያገኟቸው ሽልማቶች፦ ከአስመራ ሁለተኛ ደረጃ ትምህርት ቤት የዓመቱ ምርጥ መምህር ሽልማት፣ በአስመራ መምህራን ማህበር በሚዘጋጀው የመምህራን መጽሔት በሀገር ደረጃ ምርጥ የመጽሔቱ ዋና አዘጋጅ ሽልማት፣ በድሬዳዋ ልዑል መኮንን ሁለተኛ ደረጃ ትምህርት ቤት ላበረከቱት አስተዋጽኦ የተሰጠ ሽልማት።
Honor Society of the School 1966 እስከ 1968 ዓ.ም. ላበረከቱት የላቀ አስተዋጽኦ የተሰጠ ሽልማት። ከካማራ in Education የተሰጠ ሽልማት።